ولهما አሁንም ቡኻሪና ሙስሊም ላይ ያለ ሐዲስ ነው። በቡኻሪና ሙስሊም በሁለቱም ዘገባ ማለት ነው። ولهما ማለት በሁለቱም ዘገባ በቡኻሪና በሙስሊም ዘገባ عن سهل بن سعد ከሰህል ብኑ ሰዕድ ተይዞ ነው رضي الله عنه አላህ ስራውን ይውደድለትና እንዲህ ይላል أن رسول الله ሰበ يوم خيبر ነው አይደል? ስለዚህ غير منصرف ነው ማለት ነው። يوم خيبر የኸይበር ቀን ማለት ነው። የኸይበር ቀን ማለት የኸይበር ዘመቻ ቀን ማለት ነው። ኸይበር አንድ ቀን አይደለም፣ አስለም የተለያዩ ጊዜያቶችን የፈጀ ነው። የኸይበርን ዘመቻ ታሪክ ታውቃላችሁ። ሰፊ ታሪክ ያለው ነው። እጅግ በጣም ብዙ ገኒማ ያገኙበት የሆነ ዘመቻ ነው። ጦርነትም አለው ወይስ የለውም? የተወሰኑት አለው ይላሉ፣ የተወሰኑት ጦርነት የለውም፣ ካፊሮቹ ሸሽተው ነው የወረሱት ነው የሚሉት። አላህ Subhanahu Wa Ta'ala ሙናፊቆችንም ብዙ የፈተነበት ነው። ይሄ ኸይበር ማለት ብዙ ዘመን እንትን ገኒማ ስለነበረው እነሱ ተፈትነውበታል። ከማ في ሱረት አልፋቲህ ላይ እንደተተረከው ማለት ነው። ስለዚህ የኸይበር ዘመቻ ቀን ማለት የዕለት ዕለት የኸይበር ጦርነቱ ቀን አይደለም። ከኸይበር መልስ ነው። ገብታችኋል? የውመ ኸይበር ማለት ገና ይሄ አሁን የኸይበር ቀን ማለት ከኸይበር ዘመቻ መልስ ማለት ነው። ገብታችኋል አይደል? የውመ ኸይበር ማለት የዛ ነው። የኸይበር ዘመቻ ቀን ማለት ከኸይበር ዘመቻ በኋላ ነው። እንመጣበታለን ለምን እንዲህ እንዳልን ማለት ነው። እና ከዚህ በኋላ የሚጠቀሰው ጦርነት ማለት የኸይበር ጦርነት አይደለም። እዚህ ቦታ ላይ አሁን ከዚህ በኋላ የሚተረክ ነገር አለ ስለ ጂሃድ ማለት ነው። ስለዚህ የዚህን ቀን እንዲህ አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ቃለ የውመ ኸይበረ ለኡዕጢየነ በእርግጥ እሰጣለሁ አሉ። ተእኪድ አለው፣ ላምም አለው ላመል ቀሰም በእርግጠኝነት ነው። ይሄ ለኡዕጢየነ ማለት በእርግጠኝነት እሰጣለሁ ነብይ ስለሆኑ ነው ይሄን የተናገሩት እንጂ አላህ ባይነግራቸው ይሄንን አይሉም። ነገ ይሄን አደርጋለሁ ብለው በፍጹም አላህ Subhanahu Wa Ta'ala ይሄንን ከልክሏቸው ነበር። ወላ ተቁለነ ሊሸይኢን ኢኒ ፋዒሉን ዛሊከ ገዳ ነገ እኔን በእርግጠኝነት እሰራዋለሁ ብለህ አትበል ብሏቸዋል። ኢላ አን የሻ አላሁ አላህ ከፈለገው እንጂ አልሰራም ብለህ በል ብሏቸዋል። ይሄንን አላህ ታዲያ የአላህ መልእክተኛ ነገ ነው እንግዲህ የነገ ጉዳይ ደግሞ የገይብ ጉዳይ ነው አይደል? እንደውም አምስቱ የገይብ መስአላዎች ውስጥ የገይብ ቁልፎች ውስጥ የሩቅ ሚስጥር ቁልፎች ውስጥ አንዱ ምንድነው? ወላ ተዕለሙ ነፍሱን ማዛ ተክሲቡ ገዳ ነው። አንዲት ነፍስ ነገ ምን እንደምትሰራ አታውቅም። የአላህ መልእክተኛ ታዲያ በእርግጠኝነት ነገ እሰጣለሁ አሉ። ለዑዕጢየነ እሰጣለሁ አራየተ ባንዲራን ገደን ነገ አሉ ረጁለን ለአንድ ሰው እሰጣለሁ አሉ። ዩሂቡላህ ነው የመጀመሪያው። ዩሂቡላህ አላህን የሚወድ ሰውዬው ይሄ ሰው አላህን ይወዳል፣ ወረሱለሁ መልእክተኛውንም ይወዳል። ይሄ ሰው ነገ ባንዲራ የምሰጠው ሰው አሉ በእርግጠኝነት እሰጠዋለሁ ነው ያሉት። ስለዚህ አላህ አሳውቋቸው እንጂ ይህንን መናገር አይችሉም። ይሄ ነብይ መሆናቸው አንድ ትልቅ ምልክት ነው። ነገ በእርግጠኝነት ይሄን አደርጋለሁ ብለህ መናገር በጣም ከባድ ነው። አላህ Subhanahu Wa Ta'ala ይህንን ማሳወቁን እናውቃለን በዚህ ንግግራቸው ማለት ነው። ይሆናልም ነገ ባንዲራን እሰጣለሁ ገደን ነገ ማለት ነው። ረጁለን አንድን ሰው ዩሂቡላህ አላህን ይወዳል ይህ ሰው ወረሱለሁ መልእክተኛውን ይወዳል ተመስክሮለታል። ወዩሂቡሁ አላሁ አላህም ይወደዋል። ከዚህ የበለጠው ደግሞ ከሱ አላህን መውደድ የበለጠ አላህ እሱን መውደዱ ይበልጣል። እኛ አላህን ከመውደዳችን ለኛ አላህ እኛን መውደዱ ይበልጥልናል። ምክንያቱም አላህ ከወደደን በኋላ ነገሩ አበቃ ማለት ነው። ከዚህ በኋላ የአላህ ወዳጅ የሆነ ሰው ሁሉ ነገር ተሳካለታ። ስለዚህ አላህም ይወደዋል፣ ወረሱሉሁ መልእክተኛውን የሚወዱታል አሉ። የአላህ መልእክተኛ ይወዱታል ማለት ነው። ይሄን ሰው የታደለ ሰው ነው በጣም። የፍተሑ ላሁ አላህ ይከፍታል ማለት ነው። የፍተሑ ላሁ የመጀመሪያው እሱ አላህና መልእክተኛውን ይወዳል ነው። ግልጽ ነው አይደል? ዩሂቡላህ ሀ አላህ ላይ ያለችው ሀ ፈታ ትሆናለች። የአረፍተ ነገሩ ባለቤት እሱ ይሆናል ወዳጁ ማለት ነው። Object ኡ አላህና ነብዩ ሰለላሁ ዐለይሂ ወሰለም ይሆናሉ። በሁለተኛው አባባል ወዩሂቡሁ አላሁ ይላል። ሁ ማለት የመጨረሻው ሁ ይሆናል አላህ ላይ እዚህ ጋር አላህ ይወደዋል። ወረሱሉሁ ነው። እዛ ጋር ወረሱለሁ ነበር። ወረሱሉሁ እዚህ ጋርም አላህም መልእክተኛውም ይወዱታል እሱን ማለት ነው። የፍተሁ አላሁ አላህ ይከፍታል አላ የደይህ በእጆቹ በሱ እጆች ማለት ነው። በሱ እጆች ይከፍታል አላህ። ምን ማለት ነው? በሱ እጆች በሱ ሰበብ ማለት ነው። እጆቹ ብቻ ስለሚሰሩ አይደለም። እጅ አለበት፣ በአንተ እጅ ገባ፣ እከሌ እጅ ገባ ይባላል አይደል? እጅ ገባ ማለት ሌሎች ነገራቶች እዚህ ሌሎች አካላቶች ቦታ የላቸውም ማለት አይደለም። ግን ይሄ ብዙ ጊዜ ተግባራትን የሚተገበረው እጅ ስለሆነ ነው። እጅ ላይ ስለሆነ ተግባሩ እጃችሁ በሰራችሁ ይባላል።
بما كسبت أيديكم بما كسبت أيدي الناس። ስለዚህ ይሄም ሰው በእጆቹ ማለት ሌላ ምን ማለት ነው? ሌላ ነገር አይደለም። እሱ በሱ አማካኝነት ማለት ነው። በሱ አማካኝነት አላህ ይከፍታል ድልን አሉ። فبات الناس ሰዎች አመሹ ማለት ነው፣ አነጉ ማለት ነው። فبات ማለት ምሽታቸውን ቀጠሉ። فبات الناس ሰዎች አመሹ። يدوكون يدوكون ማለት ስምጥ ብለው ማለት ነው። በጣም ጉዳዩ issue hot ሆኖ ማለት ነው። يدوكون ማለት يخوضون ማለት ነው። ስምጥ ብለው ከዚህ በፊት ተነጋግረናል። يدوكون ማለት የተጨቃጨቁ ተብሎ መፈሰሩ ጥሩ አይደለም። ጭቅጭቅ አይደለም። ጭቅጭቅ የሱ نزاع ነው። የተጨቃጨቁ አይደለም። በዚህ ጉዳይ ላይ በጣም ስምጥ አሉ ማለት ነው። ልክ issue ይሄ ርዕሰ ጉዳይ እነሱ ጋር ትልቅ issue ሆኖ ተነስ በቃ አነጉ ሌሊት ሙሉ። ነገ እንዲህ አይነት ሰው እሰጣለሁ ብለው ነው የሄዱት። مبهم ነው ማለት ሰው አልተነገረም ስሙ። ስለዚህ ማን ነው ይሄ ነገር የሚሰጠው ማለት ነው። يدوكون ليلتهم ማለት ሌሊታቸውን የዛችን ሌሊት ማለት ነው። أيهم يعطاها ማንኛቸው እንደሚሰጠው ማለት ነው። أيهم يعطاها ማንኛቸው እንደሚሰጠው ከዚህ በፊት 70,000 ሰዎች ጀነት ይገባሉ ያለ ሂሳብ ሲባል ሰሃቦች የሆኑትን አይተናል አይደል? በጣም ሰፊ ሐሳብ ውስጥ ገብተው ነበር። ዛሬም አላህና መልእክተኛው የሚወዱት ተባለ፣ በሱ እጅ ድል የሚከፈት ይሄም አጓጓቸው እጅግ በጣም ያጓጓል የሚያጓጓው ሰው። فلما أصبحوا ባነጉ ጊዜ ማለት ነው። صبح ማለት መንጋት ነው፣ ማንጋታቸው። فلما أصبحوا ባነጉ ጊዜ በነጋላቸው ጊዜ غدوا ማለዱ። غدوا ማለት ማለዱ ማለት ነው። በጧት ሄዱ ማለት ነው አይደል? አንድ ሰው ማለደ ይባላል አይደል? የሆነ ሀጃ ሲኖርበት በጧት ሲሄድ غدوا ማለዱ على رسول الله صلى الله عليه وسلم ወደ መልእክተኛው صلى الله عليه وسلم በጧት ሄዱ ማለት ነው። كلهم ሁሉም ታዲያ يرجو ይከጅላል أن يعطاها እንዲሰጠው ይፈልጋል። እቺን ነገር እንደው ሁሉም እንዲሰጠው ይፈልጋል። حتى ዑመር ብን ኸጣብ رضي الله عنه ራሱን ከፍ ከፍ ያደርግ ነበር እንደዚህ ለመታየት ማለት ነው። እኔ መሆን አለብኝ ብሎ ራሱን ከፍ ከፍ ያደርግ ነበር ማለት እቺ ባንዲራ መሰጠቱ እኮ ባንዲራዋ ብቻ አይደለችም አሳሳቢ ጉዳይ። አላህና መልእክተኛ ወደውታል እኮ ይሱ እሱም አላህና መልእክተኛ መውደዱ ተረጋግጧል። በሱ እጅ አላህ ድል ሊከፍት ነው። ስለዚህ አላህ Subhanahu Wa Ta'ala ያሳወቃቸው ሰው ሌላ ነው። እነሱ ግን ይሄን كلهم يرجو ሁላቸውም ይፈልጋሉ أن يعطاها እንዲሰጠው ይፈልጋል። فقال የአላህ መልእክተኛ እንዲህ አሉ፣ أين علي أين علي አልይ የት አለ አሉ። አልይ የት አለ? የትኛው አልይ? ኢብኑ አቢ ጣሊብ የኢብኑ አቢ ጣሊብ አልይ رضي الله عنه ማለት ነው። ሰሃባው አራተኛው ኸሊፋ የነብዩ صلى الله عليه وسلم የልጃቸው ባል ማለት ነው። የነብዩ ልጃቸው የፋጢማ ባል ማለት ነው። አልይ ኢብኑ አቢ ጣሊብ ማለት ልጆቹ ራሳቸው የጀነት ወጣቶች አለቆች ናቸው። ሁሴንና ሐሰን ማለት ነው። ይሄ ነው አልይ ማለት። አልይ ይሄ ሆኖ እያለ ግን ኸዋሪጆች አልይን ምን አሉት? ካፍር ነው አሉ። የሚገርማችሁ ይሄንን ሰው ካፍር ነው ያሉ ሰዎች መኖራቸው ይገርማል። ይሄን ሰው ካፍር ነው ያሉ ሰዎች አሉ። ካፍር ነው ብቻ ብለው አላበቁም። በሱ የሱን ደም ያፈሰሱትም እነሱ ናቸው። ገደሉት። ወደ ሱብሂ ሰላት ሲሄድ ነው የገደሉት። የሚገርማችሁ ወደ ፈጅር ሰላት እየሄደ ጠብቀው ነው የገደሉት፣ በሰይፍ ጭንቅላቱን መተው ማለት። ስለዚህ ምን አሉ? ካፍር ነው አሉ። ስለዚህ አንተ አንድ ዲን ላይ ሆነ ሰዎች የተለያየ ነገር ቢሉ ካፍር ነው፣ ከዲን ወጥቷል፣ የቢድዓ ሰው ነው መባልን አትፍራ። መፍራት ያለብህ መሆንን ነው። ካፍር ነው መባልን አትፍራ፣ ካፍር መሆንን ግን ፍራ። የቢድዓ ሰው ነው መባልን አትፍራ፣ የቢድዓ ሰው መሆን ግን ያስፈራል። ሌባ መባል አያስፈራም፣ መሆን ግን ያስፈራል አይደል? ስለዚህ አሊ ኢብኑ አቢ ጣሊብ ካፍር ብለውታል። ምንም አይገርምም ማለት ካፍር ማለት ብቻ አይደለም፣ ለኩፍሩ ገድለውታል። ከገደሉትም በኋላ እንደውም ግጥማቸውን ብታዩ ትገረማላችሁ። ይህን ሰው የገደለው ለአላህ ብሎ ነው የሚሉት። ለአላህ ብሎ የአላህን ፊት ነው የፈለገበት። በቃ ሌላ ነገር የለውም። ይሄ ገዳይ እንዴት አይነት ምት ነች፣ እንዴት አይነት አመታት ነው የመታው እያሉ ያደንቁታል። ይህን ሰው እንግዲህ አብደላህ ብን ሙልጀም ይባላል፣ አልኸዋሪጂ ማለት ነው። ኸዋሪጂ አብደላህ ብን ሙልጀም ነው የገደለው። መጀመሪያ ግን ደህና ሰው ነው ተብሎ ተመስክሮለት ነበር። እና አልይ ማለት አላህ የሚወደው ነብዩ ሰለላሁ ዐለይሂ ወሰለም የሚወድ እሱም አላህና መልእክተኛውን የሚወድ የጀነት ሙሽራ ነው። የጀነት መሆኑም ተመስክሮለታል። አራተኛ ነው የተጠቀሰው ስሙ የጀነት ከሆኑ 10 ውስጥ ማለት ነው። ፈቂለ ተባሉ፣ የአላህ መልእክተኛ ተባሉ፣ هو يشتكي عينيه አረሱ አይኑን ታሟል ተባሉ። ይኸውላችሁ የሚጠብቀው ሌላ ሰው ቀድር ያረፈችው ሌላ ሰው ጋር ነው። እሱ የለም ጭራሽ ወሬውንም አልሰማ፣ ግን የአላህ ውሳኔ እሱ ጋር ደርሷል። የአላህ ውሳኔ ነዋ፣ የአላህ ቀድር ይዋየ ሰው ያደረሰ ሰው ራሱ ሳያገኘው ምንም ሰበብ ያላደረሰ አላህ Subhanahu Wa Ta'ala ወሰነለትና ሊያገኘው ነው። ኧረ እሱ አይኑን ታሟል፣ ጭራሽ ኸይበርም ቀን አልሄድም እሱ ከዚህ በፊት የነበረ ጂሃድ አለ ተባብለን የለ አይኑን ታሟል እሱ ተባሉ። ከዛ هو يشتكي عينيه አይኖቹን ታሟል ነው። አይኖቹን ብቻ አይኖቹን ታሟል። فأرسلوا إليه فأرسلوا ላኩበት ማለት ነው። ማን የላከው? ረሱል فأرسل እኮ ነበር እንደሱ ቢሆን فأرسلوا ላኩበት ሰሃቦች አጠቃላይ ያለው ሰው ሁሉ እኛ እየተነጋገርን ነበር። የተወሰኑ ሰዎችን ሂድና አምጣ ብለን ብንልክ ላክ ነው ማለት ነው። በቃ የአላህ መልእክተኛ ብቻ አይደለም የላኩት፣ ሰው ላኩበት። የተሰበሰበው ሰው ጠቅላላ የሆነ ሰው ላከበት ማለት ነው። فأرسلوا ማለት ላኩበት ነው። የአላህ መልእክተኛ ላከበት فأرسل ነበር የሚሆነው። فأرسلوا إليه ወደሱ ሰው ላኩበት ሰሃቦችም የአላህ መልእክተኛ ማለት ነው። ብዙ ሰዎች ስላሉ ነው። فأتي به ይዘውት መጡ። فأتي به ይዘውት መጡ። فبصق في عينيه فبصق ተፍተፍ አሉበት ማለት ነው። بصق ማለት ተፉበት፣ ትፍ ትፍ አሉበት في عينيه አይኖቹ ላይ ودعا له ሩቃ አድርገዋል፣ በራሳቸው ሩቃ አድርገዋል። አሊ ኢብኑ አቢ ጣሊብ ላይ ደሊል ነው። በጣም ሁጃ መረጃ ማለት ነው። አንድ ሰው ሩቃ የለም አይ ተወኩል ብቻ ነው ብሎ መረጃ አለኝ ቢል ማለት ነው። ምናልባትም የነዛ የሰባ ሺዎቹ አይሆንም፣ ግን ሩቃ ይኸው የአላህ መልእክተኛ አሳይተዋል፣ ተደርጎላቸዋል፣ አድርገዋል፣ አድርጉም ብለዋል። ተደርጎላቸዋል፣ አድርገዋልም፣ አድርጉም ብለዋል። ይኸው አይኑ ላይ ተፍተፍ አሉበት። فدعا له ዱዓም አደረጉለት። ሩቃ ላይ ዱዓ አለ ማለት ነው። ቂራት ብቻም አይደለም፣ ዱዓ ላይ ሩቃ ላይ ዱዓም አለ። ለዛውም ለዚህ ለሩቃ ብቻ ተብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዱዓ እንዳደረጉባቸው የሚነገሩ ዱዓዎች አሉ። ከዛም ተፍተፍ ይሉባቸው ነበር ማለት ነው። ተፍተፍ ውሃም ላይ ተፍተፍ ተብሎ ይጠጣል፣ መታጠብም ይቻላል። ስለዚህ ሸሪዓዊ የሆነ መንፈሳዊ ሕክምና አለ ማለት ነው። ከሽርክ ከጸዳ ከአላህ ውጭ ብቻ ሸፋ የሚከጀልበት ከሆነ ማለት ነው። እሺ ከዛስ በኋላ ፈበረአ ነው የሚለው ፈበረአ ነው። ፈበረአ ፈበሪአ ይላል። ኧረ ተው ፈበረአ ነው። ፈበሪአ ይላል በከስራ ሆኖ ፈበሪአ ይላል። ሰው ላይ ነው። እሺ ቆይ አንድ መርጂ አለችን እቺ እኛ አውፉ በሉ ማየት ስላለብን ነው። መታመም ምንድን ነው? አማና ነው ዲን ነው። እኔ ጋር ፈበረአ ነው የሚለው። እስኪ ሐዲሱ ጨረሱ ነው። እሺ አላረኩም። እዚህ ጋር ደግሞ እስኪ ቆይ እዚህ ላይ ታሪክ አድርጎ ከሆነ የትርጉም ለውጥ አይ ላይኖረው ይችላል። ፈበራ هو بفتح الراء ነው። بفتح الراء والهمزة ፈበረአ ግን ከዚህ ፈፊ حال የራን ደግሞ አላረከልንም። بفتح الراء አለ አይደል? አዎ ፈበረአ ነው። بفتح الراء አለች ራ ፈታ ነው ብሎ ገላገላቸው። እሺ ፈበረአ ነው እንደዛ ነው። ስለዚህ ተሻለው ማለት ነው። ፈበረአ ማለት ተሻለው ማለት ተገለጠለት ማለት ታዩ አይኑ ተገለጠለት ማለት ነው። ከአለም የኩን እንዳልነበረበት ሆኖ ቢሂ በሱ ወጀዑን በሽታ ማለት ነው። አላ ሀዘል ወጀዕ ማለት በዚህ በሽታ ላይ ማለት ነው። ሩቃም ላይ ያለ ይቃል ወጀዑን ማለት በሽታ ህመም የሚባል ነገር እንዳልነበረበት ከአለም የኩን እንዳልነበረ ሆነ ሰውዬው አሊ ኢብኑ አቢ ጣሊብ አይኑ ላይ ምንም ቢሂ በአይኑ ላይ ማለት ነው። ቢሂ በአይኑ ላይ ትፍትፍ ስላሉበት ማለት ነው። ትፍትፍ አሉበት ፈበረአ ማለት በራለት ማለት ነው። ከዛ ከአለም የኩን እንዳልነበረበት ቢሂ በዛ አይን ላይ ህመም የሚባል ነገር እንዳልነበረበት ሆነ። ጭራሽ በሽታ የሚባል ነገር እንዳልነበረ ወጀዕ ማለት በሽታ ነው ወይም ህመም ማለት ነው። ፈአዕጣሁ ራየተ ባንዲራውንም ሰጡትና ባንዲራውን እሰጣለሁ ብለዋል ነበር። ይኸው ተከሰተ፣ ባንዲራውን ሰጡት። ፈቃለ እንዲህ አሉትም። በነገራችን ላይ አሊ ኢብኑ አቢ ጣሊብ ገና ትንሽ ልጅ ሆኖ ጂሃድ መሄድ በጣም ይወድ ነበር። በጣም እንደው ገና አልደረስክም እየተባለ ነበር የሚመለሰው። በቃ ጂሃድ መሄድ እጅግ በጣም ነበር የሚፈልገው፣ አይፈራም ነበር። እንደው የኡሁድ ዘመቻ ለተራሱ እዚህ እንጠብቃቸው ሰዎችን ወይስ እንሂድ ሲባል አሊ ኢብኑ አቢ ጣሊብ ነው አንዱ። ለምንድን ነው እዚህ የምንጠብቃቸው? ፈርተናቸው ነው? እንሄዳለን አለ። መሄድ አለብን በቃ። ያ ሙናፊቅ ለዛ ነው የእሱን ንግግር ይዞ የልጅ ሐሳብ ተቀብሎ ምናምን ብሏል። ሙናፊቁ የአልይን ሐሳብ ነብዩ ሰለላሁ ዐለይሂ ወሰለም ስለተቀበሉ የልጅ አስተያየት ተቀብሎ ብሎ ሲያወራ ነበር ሙናፊቁ ማለት ነው። ስለዚህ አሊ ኢብኑ አቢ ጣሊብ ድሮም ገና ከልጅነቱ ጂሃድ እጅግ በጣም ከባድ ነበር። እንደውም አንድ ስራ ሰርቶ ሲመጣ ይባላል ታሪክ አለ ታስታውሱ ታውቁት ከሆነ ለሶስት ተካፈለውና ነው ገንዘቡ አንዱን ለአላህ መንገድ ፊ ሰቢልላህ፣ የተወሰነውን ሶስተኛውን part ለቤቱ፣ አንደኛውን part ሰይፍ ገዝቶበት ነው የመጣው ለጂሃድ ዝግጅት ማለት ነው። ስለዚህ ሁሌም ዝግጁ ነበር። ይሄ ሰው ይገባዋል ማለት ነው። እሺ ከሌሎች ሰሃቦች ያው አንዳንዴ ተሚዝ አለ ሰዎች የሚለዩበት በዒልም የሚበልጠው ሰው ይኖራል። እና አቡ ሁረይራ ምን አሉት? ነብዩ ሰለላሁ ዐለይሂ ወሰለም ባንዲራውን ሰጡትና انفذ አሉት። انفذ ነው ሐምዛ በዶማ ማለት ነው። ተጓዝ على رسلك ተረጋግተህ ማለት ነው። على رسلك ማለት በእርጋታ ማለት ነው። ለምን ምሽግ ስለሚኖር ነው። አንደኛ የሙሽሪኮች ምሽግ ይኖራል፣ የአይሁዶች ምሽግ ይኖራል። ስለዚህ የምትሄድበት ቦታ ላይ ተረጋግተህ ነው፣ በግብ ግብ አይደለም፣ ወይም ደግሞ በቀረርቶና በምናምን አይደለም፣ በፉከራ ዛሬ ላይ እንዳለው ማለት ነው። በዚህ መልኩ ሳይሆን ጂሃድ አደብ አለው፣ ተረጋግተህ ሂድ በሰዓቱ ማለት ነው። حتى تنزل እስክትደርስ ድረስ بساحتهم እነሱ መንደር ቀያቸው ነው የሚባለው መሰለኝ። አረ እኛ እንደዛ ነው የነካነው። እኛ ቃሉን ራሱ እዚህ ጋር ነው የምናውቀው። بساحتهم ማለት ቀያቸው ወይም መንደራቸው ማለት ነው። ቀይ አታውቁም እንዴ? አታውቁም መሰለኝ። እሺ ስለዚህ መንደራቸው ማለት ነው። መንደራቸው እስክትደርስ ድረስ መንደር ማለት ይሄ ሰዎቹ ብዙ ጊዜ የሚጫወቱበት ልጆቻቸው የሚጫወቱበት ከብቶቻቸው ልክ እንደወጡ ሳር የሚበሉበት መንደር ማለት ነው። አይደል? እሱ አይደል ቀይ ማለት? እሺ እዛ እስክትደርስ ድረስ على رسلك ተረጋግተህ ነገራቶችን እያጤንክ ማለት ነው። በጥንቃቄ ተጓዝ እዛ ድረስ አሉት። ጂሃድ ነው። ثم ادعوهم ልክ ከደረስክ በኋላ መጀመሪያ ቀስት አይደለም የሚወረወረው። ثم ادعوهم ከዛም ጠራቸው إلى الإسلام ወደ እስልምና ጠራቸው። ዳዕዋ ይቀደማል ከጂሃድ በፊት ማለት ነው። ከዚህ በፊት ዳዕዋ በተለይ ያልደረሳቸው ህዝቦች ከሆኑ የመጀመሪያቸው ከሆነ መጀመሪያው ለኢስላም ነው የሚጠሩት። وأخبرهم ንገራቸው بما يجب عليهم እነሱ ግድ የሚልባቸውን ነገር ግዴታ የሚሆንባቸውን ነገር ንገራቸው። بما يجب عليهم እነሱ ላይ ግድ የሚልባቸውን ነገር ማለት ነው። من حق الله ከአላህ መብቶች ውስጥ ግድ የሚልባቸውን ንገራቸው። የአላህ መብት የመጀመሪያው ተውሂድ ነው። حق الله على العباد أن يعبدوه ولا يشركوا به شيئا ነው። ከዚህ በኋላ ሰላት አለ፣ የአላህ Subhanahu Wa Ta'ala ሐቅ ነው። እነዚህ ሐቆች እንዳሉባቸው ንገራቸው። ተዓላ የበላይ የሆነው አላህ Subhanahu Wa Ta'ala ከአላህ ሐቆች መካከል ንገራቸው አሉ። ምንድነው بما يجب عليهم من حق الله تعالى فيه أي في الإسلام ማለት ነው። فيه ማለት የሚመለሰው በሚሮ ወደ ኢስላም ነው። እስልምና ውስጥ ያለባቸውን የአላህን ሐቅ ንገራቸው። ወደ እስልምና ጠራቸው ብለውት የለም فيه ወደሱ በዚህ ውስጥ በምን ውስጥ فيه የተባለው ኢስላም ነው። ልብ በሉ በኢስላም ውስጥ ማለት ነው። فوالله አሉት በአላህ ብዬ ልንገርህ አሉት። አንድ ሰው ማል ሳይባል መማል ይችላል ማለት ነው። ማል ሳይባል ዳዕዋ እያደረገ ወይም ሰዎችን እየመከረ ማል እንኳን ባትለው ወላሂ ብሎ የሚምል ነገሩን ለማጠናከርና ለማሳመን ችግር የለም። እና አብደላህ ኢብኑ መስዑድም አብደላህ ኢብኑ አባስም ሲናገሩ የማሉበት ሁኔታ አለ። فوالذي نفسي بيده ለዛ እጄን በእጁ በሆነችው ጌታ እምላለሁ ይሄ የቁርአን አንቀጽ ተፍሲሩ ይሄ ነው ይላሉ። የአላህ መልእክተኛ በአላህ ምዬ ልንገርህ አሉ። ስለዚህ ማሉ ሳይባሉ የሚምሉ የሚል ሐዲስ አለ። አንድ ማለት ሙናፊቆች ወይም ደግሞ ከዚህ በኋላ የሚመጡ የመጨረሻው ሰዎች ምልክት ነው። ማሉ ሳይባሉ ይምላሉ፣ መስክሩ ሳይባሉ ይመሰክራሉ፣ አድንቁ ሳይባሉ ያደንቃሉ፣ አንቋሹ ሳይባሉ ያንቋሽሻሉ። ወደ ኋላ የሚመጡ ሰዎች ተብሏል። እዚህ ላይ ግን የተፈለገበት መሐላ ነገሩን ለማሳመንና ሸሪዓዊ የሆነ ዳዕዋ እያደረግክ ሰዎችን ለማጠናከር መማል ትችላለህ። ወላሂ በአላህ እምላለሁ አሉት። لأن يهدي الله አላህ ቢመራ ማለት ነው። አላህ ቢመራ بك أي بسببك በአንተ ሰበብ بك ማለት በአንተ ማለት በአንተ ሰበብ ማለት ነው። በአንተ ሰበብ አላህ ቢመራ رجلا ሰውን واحدا አንድ ብቻ ማለት ነው። رجلا እኮ በቂ ነበረ፣ ግን በደንብ ለማጠናከር ስለፈለጉ واحدا አንድ ብቻ እንደውም رجلا ስለ ብዙ እንዳይመስል ማጠናከሪያ ነው። رجلا አንድ ሰው ማለት ነው። አንዲት ሰው ብቻ አንዲት ብር ብቻ ስጠኝ ትላለህ አይደል? አንዲት ብር ብቻ ስጠኝ ማለት ብር እኮ ስጠኝ አንድ ብር ስጠኝ ማለት ይቻል ነበር። አንዲት ስትል ምን ማለት ነው? በጣም አሳንሳት ነው አይደል? ብቻ ማለት ነው። የአላህ መልእክተኛ رجلا سيئة واحدة የሚል ሐዲስ አለ ታስታውሳለህ? سيئة واحدة አይደል? እሺ ያንን አጅር የሚጻፍበትን ሰው ሐዲስ አስመልክቶ ማለት የ سيئة واحدة ተብሏል። የጥሩ ነገር واحدة ተብሏል አልተባለም። እሺ ለዛ ነው رجلا واحدا አንድ ሰው ብቻ አላህ ቢመራ ላንተ በአንተ ሰበብ خير لك ላንተ በላጭ ነው አሉት። خير لك ላንተ በላጭ ነው من حمر النعم من حمر النعم ከቀይ ግመል። حمر ማለት ቀይ ማለት ነው። حميرة ማለት ምን ማለት ነው? ቀዮ ማለት ነው። ቀዮ ሲባል አልሰማችም? አዎ ቀዮ ይባላል። አይሻ رضي الله عنها ረሱል ሰለላሁ ዐለይሂ ወሰለም ቀዮ ይሏት ነበር። ቀይ ስለነበረች ማለት ነው። እሺ እንደውም ዲናችሁን ከዚች ቀይ ሴት ግማሽ ዲናችሁን ከዚች ቀይ ሴት ያዙ ብሏል። አይሻ ረዲየላሁ ዐንሃ ፈልገውበት ማለት ነው። ሑም ማለት ቀይ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ይሻልልሃል ከቀይ ግመል ማለት ነው። ከቀይ ግመል ምን ይሻልሃል አሉት? አንድ ሰው ሂዳያ ቢያገኝ በአንተ ሰበብ እኮ ነው። አንተ ዳዕዋ አድርገህ አንድ ሰው ኢስላምን ቢቀበልልህ ወደ አላህ ቢመለስልህ ከምን ይሻልሃል? ቀይ ግመል ከሚኖር ይሻል። ምን ማለት ነው? ምን እንዴት ተው እዚህ ቦታ ላይ እንዴት ይሄ ነገር ተመሳሰለ? ቀይ ግመልና አንድ ሰው ሂዳያ ማስገኘት ወጅሁል ሙናሰባ ምንድን ነው ግንኙነቱ? እሺ ለምን ይመስላችኋል? እሺ
በነበሩበት ዘመን ቀይ ግመል
ትልቅ ሀብት ነው። አዎ እሱ ልክ ነው። አዎ ትልቅ ሀብት ነው። ግን ሌላ ነገር ማለት ቀይ ግመል እንዲህ ሀብት ብር ጋር ምን አያያዙ? አንድ ሰው ለአንተ ቢመለስልህ እስላም ቢቀበልልህ ይሻላል ቀይ ግመል ከሚኖርህ ማለት እንዴ ከቀይ ግመል ጋር ተያያዘ ነው። አሁን ከሀብት ከብር ጋር ሀብት ነው፣ ትልቅ ሀብት ነው ቀይ ግመል በወቅቱ። ምንድን ነው እስኪ እንዴት ነው የቀራችሁት? ኪታቡ ሙራጃ እኮ እያደረግን ነው አይደል? ወይ ሸድ ሸዱን ብቻ ነው የቀራችሁት? ምን ብለን የቀራችሁት? ወይ ኧረ ተው ተው አትጠንቀቁ ተው። ይሄ ጥንቃቄ ነው እንጂ። እሺ ወጅሁል ሙናሰባ አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ምን ብለውታል? መጀመሪያ ዳዕዋ አድርግ ብለውታል አይደል? ዳዕዋ አድርገህ ይሰልሙልህ ይሻላል ዳዕዋ ሳታደርግ ቀጥታ ወደ ጦርነት ገብተህ ገኒማ ፈልገህ ማለት ነው። ቀይ ግመል ወርሰህ ብትመጣ ቀይ ግመል ትወርሳለህ አይደል? ትልቅ ሀብት ለውርሰህ ዳዕዋ ይቀርብኝ እኔ ካፍር ናቸው አይደል? ቀጥታ ካፍር ናቸው። ወርሰህ ብትመጣ ወይም ማርከህ ብትመጣ ቀያይ ግመሎችን ታገኛለህ አይደል? አይደለ እንዴ? ስለዚህ ላንተ የመጀመሪያው አማራጭ ምንድን ነው ማለት ነው? ሰውየው ሂዳያ ቢያገኝህ ይሻላል አይደል? ጂሃድ አድርገህ ምን ከምታደርገው ከምትማርከው አይደል? ጂሃድ አድርገህ ምርኮ ከምትሰበስብ ንብረት ታገኛለህ። ግልጽ ነው። ጂሃድ ብታገኝ አንድ ጥቅም አለው። ምርኮ ለምርኮ ብለው ጂሃድ የሚሄዱ ሰዎች የሉ? ጂሃድ ቀጥታ ለምርኮ ብለው የሚሄዱ ሰዎች የአላህ መልእክተኛ ምን አሉት? አንድ ሰው ለአንተ ሂዳያ ቢያገኝልህ ይሻላል ቀይ ግመል ከሚኖረህ። አንዱ ተፍሲር ይሄ ነው። ወይም ደግሞ ሌላ የተባለ ነገር አለ። ቀይ ግመል ሰደቃ ብትሰጥ ይሻላል አንድ ሰው ለአንተ ሂዳያ አንድ ሰው ሂዳያ ቢያገኝልህ ይሻላል ቀይ ግመል ሰደቃ ከምትሰጥ ብለውታል። እንዲሁም ትንሽ ራቅ ያለ ይመስላል። ወላሁ አለም። ይሄ ይመስላል ትክክለኛ ከባቡ ጋር ካለበት ሁኔታ አንፃር ማለት ነው። ቀይ ግመል ይሻላል ያሉት ለዚህ ነው። ምክንያቱም ሰዎችን ወደ ኢስላም መጥራትና ቢሰልሙልን ይሻለናል። ለዛ ነው ኢስላም ጋያው ሰዎችን በጂሃድ ነው በጦርነት ነው ያሰለማቸው። በፍጹም እምቢ ያሉ ሰዎች ግን ጦርነት ይታወጅባቸዋል አይቀርም። እንደዚህ እነሱ ስላሉ ፈርተን ኧረ እምቢ ቢሉም እኛ لا إكراه في الدين የዲን ነፃነት አላቸው እንደፈለጉ ይሆናሉ። በፍጹም لا إكراه في الدين አይደለም። አዎ ማንም አይገደድም በዲኑ ዲንን ያስተብሎ ግን እምቢ ያለ ሰው አላህ Subhanahu Wa Ta'ala አክብሮት አልነበረ? لقد خلقنا الإنسان في أحسن تقويم ነው። የሰው ልጅ በጣም በተከበረ በላቀ ደረጃ ነበር የተፈጠረው አይደል? ثم رددناه أسفل سافلين ከዛ ታች ይወርዳል፣ አላህ ያዋርደዋል ማለት ነው። ሰራተኛ ባሪያ ሆነው ለሙእሚኖች እንዲኖሩ አላህ ግድ ያደርጋል። ካፊሮችን ለአላህ ባሪያ አንሆንም ካሉ በቃ ለእናንተ ባሪያ አድርጋችሁ ያዟቸው ብሎ አላህ ፈቅዶልናል። ለአላህ ባርነት እምቢ አሉ፣ ሌላም እናመልካለን ስላሉ። ስለዚህ ጂሃድ ግብ አይደለም፣ ልብ በሉ ለሙስሊሞች ማለት ነው። ጂሃድ ግባቸው አይደለም። ነገር ግን እምቢ ያሉ ሰዎችን በዚህ አደብ ያስይዙበታል። أمرت أن أقاتل الناس حتى يشهدوا لا إله إلا الله እስኪመሰክሩ ማለት ነው እንጂ እንዲመሰክሩ አይደለም። ዳዋምና ጂሃድ ቢወጣባቸው እንዲመሰክሩ ሳይሆን እስኪመሰክሩ ነው። ልዩነት አለው። እሺ رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል። يدوكون ማለት يدوكون የተባለው እዛ ሐዲሳችን ውስጥ የነበረው أي يخوضون ማለት ስምጥ ብለው ያወሩ ነበር ማለት ነው። ወሬ ውስጥ ገብተው ነበር ማለት ነው። እሺ አውፉ በሉ። ሰዓት ሲያልፍ ለምን ሰዓት ማትሉ? 2 ሰዓት ሆኗል። አረ እኔ እኮ ለእናንተ ነው፣ እኔ ችግር የለም። ምክንያቱም እዚህ ያለ ሰው አይታወቁም እና ሰዓት ማለት ችግር የለውም። ሰዓት ካላችሁ እኔ አቆማለሁ። አይ ይቀጥልም ካላችሁ ዝም ብላችሁ ነው ቀጥሏል ማለት እና ሰዓት አልፎ ቅር የምትሰኙ ሰዎች እኔ የለሁበትም። እኔ ከዚህ በሪእ ነኝ። እሺ ምክንያቱም ሰዓት አላይም ማለት እያወራሁ ነው። في مسائل ይላል። እንዴት ነው? ምን ትሉታላችሁ? سبحانك اللهم وبحمدك أستغفرك وأتوب إليك። ولهما አሁንም ቡኻሪና ሙስሊም ላይ ያለ ሐዲስ ነው። በቡኻሪ።